አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። የተለመደው ዛሬ መጥቻለሁ። ዛሬ የመጣሁበት በጣም ያሳዘነኝ በጣም ልቤን የሰበረው ቪዲዮ አይቼ በሚዲያ ላይ ሲሰራጭ፣ እሱ ምንድነው? አንዲት እህታችን ከሳውዲ አረቢያ ወደ ሀገሯ ልትገባ ኤርፖርት ውስጥ በረራዋን እየጠባበቀችበት ባለበት ሰዓት ህይወቷ አለፈ የሚል ቪዲዮም አይቻለሁኝ። አይቀትም በጣም ያሳዝናል። ወደ ራሴ ተመልሼ ምን ላይ ነኝ ብዬ ራሴ እንድጠይቅ እናንተ እንድል ነው ያደረገኝ። በጣም ልብ ይሰብራል። አንዳንዴ የምር አንዳንድ አጋጣሚዎች በቃ ራሳችሁን እንድትጠይቁ ያደርጓችኋልና በጣም አሳዘነኝ። አይቀትም ቪዲዮ ሙሉ ቪዲዮ አይቻለሁ። የ5 ደቂቃ ቪዲዮ ነው። ፌስቡክ ላይ ምናምን ተጭኖ አይቼ ከመጀመሪያ እስከ መጨረሻው አይቼዋለሁና ግን የእውነት እህታችን ህይወቷ አልፏል ወይ ማለት እያየሁት ነበር ቪዲዮን። በቃ እህቶቻችን በጣም ተደናግጠው እየተላቀሱ፣ ለልጅቷ ደግሞ ዶክተሮች ርብርብ እያደረጉ ነበር። ኦክስጅን አድርገውላት ምናምን ከታይ እየተጫኗት ምናምን እየተረባረቡላት ነበር ህይወቷን ለማትረፍ ማለት ነው። እና ግን መጨረሻ ላይ እንደዛ እንትን እያሉላት እያለ መጨረሻ ላይ እንትን ብርግግ ብላ ሰውነቷ እንደመንቀሳቀስ አለ እና ከዛ አፋፍሰው ነው ወደ ሆስፒታል የወሰዷት እህታችን። ከዛ በኋላ ያለው እውነታ ግን ምንድን ነው? የእውነት እህታችን ህይወት አልፏል ወይስ ተርፋለች የሚለው እኔ ጥያቄ ነው። ግን ሚዲያ ላይ እህታችን እንዳለፈች ነው እየተነገረ ያለው። ከዛ በኋላ ያለው እውነታ እንግዲህ ሰምታችሁ ከሆነ አላውቅም። እኔ ግን እንደውም እዛ ያሉት እህቶች አለች አለች እያሉ ነው። ስላለችም ነው የወሰዷት ቶሎ አሯሩጠው ማለት ነው። እና ከዛ በኋላ ያለውን አላሁ አለም የእውነት ውሸት አድርጎ አላህ እህታችን ያትርፋት። እንግዲህ ደግሞ ውሳኔ ሆነና የአላህ ውሳኔ ሆነና ወደዛ ሜዳም ከሆነ አላህ ይዘንላት፣ ዱአ አድርጉላት። ግን አንዳንዴ በቃ ኤርፖርት ውስጥ ሆናችሁ ምን እንደምታስቡ ታውቃላችሁ። ቶሎ plane ኑ ተነስቶ በራችሁ ሀገራችሁ ገብታችሁ ከቤተሰብ ተገናኝታችሁ ያንን ነገር አይምሯችሁ ላይ የምታሰላስሉት እና እንደዛ ያን ነገር ይከሰታል ብላችሁ አታስቡም። እህቶቻችን እዛ ያሉት ተደናግጠው እየተላቀሱ ነበር። ሱብሃንአላህ። እና እንደዚህም አይነት ነገር አለ። አላህ ኻቲማችን ያሳምርልን፣ መጨረሻችን ያሳምርልን። አላህ ለሀገራችን በሰላም ያብቃን። ውድ ቤተሰቦቼ እና በዱዓ አንርሳሳላችኋለሁኝ። አንድ ደግሞ በጣም ያስጠላኝ ቪዲዮ በጣም ሚዲያ ላይ ሲሰራጭ ያየሁት ቪዲዮ ነበርና እንግዲህ ፎቶውን እዚህ ላይ እንደምታዩት ቪዲዮ ማምጣት አልፈለግኩኝም፣ ግን ቻናላቸውን አላውቀውም። ግን ዩቲዩብ ላይ አፎን የፌስቡክ ላይ እና ቲክቶክ ላይ ተጭኖ ሲዘዋወር አይቻው እየተቆራረጠ ቪዲዮ እና እንደው እኔ ይሄ ገንዘብ አስክሮናል ማለት እችላለሁ። ማለት ይዘነው የምንመጣ ነገር ለህዝብ ያስተምራል ወይ፣ ለህዝብ ይጠቅማል ወይ፣ ለነገ ለትውልድ ሲተላለፍ ይሄ ነገር እኛንስ አያስጠይቀንም ወይ? እንደው ፈጣሪ መፍራት ይቅር፣ እንደው ይሄ ነገር ተላልፎ ለዚህ ለህፃን ልጅ ጥሩ ነው ወይ ማለት እንዳያችሁ አይታችሁት ከሆነም አላያችሁትም ከሆነ አላቅም፣ ግን እችን ትልቅ ሴትዮ ልጁ አብሯት ሱብሃነክ ያ ረብ ለማውራት ራሱ እንትን ይላል ወላሂ። ግንኙነት አድርገው አስረግዞኝ ምን ብሎኝ እያለች ነው። ይሄን ህፃን ልጅ ነው እንግዲህ፣ እሷ ደግሞ ትልቅ ሴትዮ ናት እንደምታዩት። ግንኙነት አድርገው እሱ አስረግዣለሁ ብቻ አላቅም። እንደዛ አይነት የዘቀጠ ነገር ወላሂ እንደዚህ የዘቀጠ ነገር ምን ሊያስተምረን ነው ይዘውልን የሚመጡት? አረ እንደው አላህ እኛ ለኛ ዩቲዩበሮች እኛም YouTuber ነን ለካ። አላህ ልቦናውን ይስጠን። እውነት በቃ ሁላችንም ዘግጠናል ማለት እችላለሁኝ። ገንዘቡ ብቻ አይደለም ማየት ያለብን ሀቂቀትን ይህ ነገር በቃ ለትውልድ ጠቃሚ ነገር ነው። ለእኛ ሳያስጠይቀንም ወይም ምንድን ነው ትምህርቱ ዋናው ቁም ነገር አዘሉ ምንድን ነው ቁም ነገሩ ብለን አስተውለን ወደ ሚዲያ ይዘን ስንመጣ እንጂ ገና ለገና ገንዘብ አለው ተብሎ ሲያዩት ራሱ የሚደብር ነገር ይዘን መምጣት የለብንም። ለሁላችንም አላህ ልቦናን ይስጠን እና በጣም የሚደብር ቪዲዮ ነው። በጣም እኔ እንጃ። አንዳንዶች ቪዲዮ እንደወረደ ዝም ብላችሁ ተቀብላችሁ የእውነት አድርጋችሁ የምትቀበላሉ። ይሄ የውሸት ነው፣ ግን ይሄ ውሸት ነገር ምን ያስተምራል? አንዳንዴ እኮ ውሸት የተከለከለ ነው። ነገር ግን ውሸት ነገር ይዛችሁ ስትመጡ ለሰው ምን ያስተምራል የሚል ነገር ነው ሰው ይዞ እንትን የሚለው ማለት ይዞ የሚመጣውና ሰው ምን ይማራል ከዚህ ቪዲዮ፣ ይሄ ቪዲዮ አይቶት ምን ይማራል ተብሎ ነው እንጂ እንደዚህ አይነት ለማየት ራሱ የሚደብር ነገር እንጃ። ልቦናውን ይስጠን ብቻ። በጣም ነው የሚያስጠላው፣ በጣም የሚደብር ነው። እና የምንሰራው ለይተን እንወቅ። በቃ እንደዛ አይነት የዘቀጠ ነገር ይዞ ከመምጣት አድቦ ቁጭ idea ሲመጣላችሁ idea ይዛችሁ መምጣት ይሻላል እንጂ ይሄ እንደዛ አይነት የዘቀጠ የሰውን አይምሮ የሚበርዝ ይህ ትውልዱ ነገር ሲያየው ምን ይላል? በነገራችን ላይ አንድ ቪዲዮ ከወጣ ምንም ልታደርጉ አይችሉም። እናንተ እንኳን ብታጠፉት፣ እናንተ እንኳን ሰው ጫና ስላረገባችሁ ወይም ክስ ተመስርቶባችኋል እያሉ በዛ በዛ አይነት ነገር ቪዲዮውን ብታጠፉት ግን በየቦታው ስለተሰራጨ ሊጠፋ አይችልም። አንድ የሆነ ነገር ሚዲያ ላይ አይውጣ፣ ከወጣ ምንም እንትን ሊል አይችልም። ስለዚህ ይሄ ልጅ ትልቆች ውስጣቸው ይሄ ልጅ አድጎ ነገ ይሄን ነገር ሲያየው በጣም እንደሚጸጸትበት በጣም እንደሚያዝንበት እርግጠኛ ነኝ። እና የምንሰራውን ነገር ለይተን እንደዚህ የዘቀጠ ነገር ለሕዝብ የማይጠቅም ነገር ይዘን ባንመጣ እላለሁኝ። እና እንደዛ ነው የምላችሁ ውዶቼ። ምንም ማለት ይሄ ካሜራ ተደቅኖ የሚሰራ ነገር አትመኑ። ሁሉ እንዳለ fake ነው ማለት የእውነት ትክክለኛ ነገር ይኖራል፣ ግን ይሄ prank ነው፣ ባሌን prank አረኩት፣ ሚስቴን prank አረኳት፣ እንዳረኳት የሚባል ነገር ይሄ fake መሆኑን ራሳቸው እንደሚተዋወቁ ማወቅ አለባችሁ። ይሄ የማስመሰል ህይወት ነው ማለት ነው። ብዙዎች ስላሉ ነው በቃ እንዳለ የሚሰራውን ድራማ ሁሉ የእውነት አድርገው የሚቀበሉ ነው። የሚያለቅሱም አሉ፣ ምንም የሚሉም አሉ። ለዛ ነው እና ማንም ካሜራ ተደቅኖ አሁን ላይ ማለት የእውነት ቁም ነገር ራሱ እንኳን አሁን ይዘው ቢመጡ ማንም አያምናቸውም። በቃ አሁን ላይ እኔ ቪዲዮ አይቼ የእውነት ቢሆን እንኳን እውነት ነው ብዬ መቀበል ትቻለሁ ማለት ነው ወላሂ። እና ከባድ ነው አሁን ላይ። እና አላህ ልቦና ይስጠን ለሁላችንም እላችኋለሁ። ውድ ቤተሰቦቼ ትንሽ ተበጥረቅረቅ አልኩባችሁ። ቪዲዮውን like አድርጉት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል።